ሰላም ጤና ይስጥልን ውድ የምህረት ደጅ ተመልካቾች፣ ሳምንታችሁ በመልካም እንዳለፈ ተስፋ አድርጋለሁ። ዛሬም እንግዲህ በየሳምንቱ ወደ እናንተ ይዘን የምንመጣውን የምህረት ደጅ አገልግሎት ይዘንላችሁ መጥተናል። ፕሮግራማችንን እንድትከታተሉ እንጋብዛችኋለን። መልካም ቆይታ ይሁንላችሁ። መልካም ጊዜ። እግዚአብሔር የተባረከ ይሁን። እንግዲህ በባለፈው ሳምንት በተዘጋጀው ባዛር ላይ በጣም ብዙ ሰዎችን ለማግኘት፣ ይህንን የምህረት ደጅን ሰዎች እንዲጎበኙ፣ support እንዲያደርጉ፣ ደግሞ አገልግሎቱ የሚሰጠው ድርጅቱ እየሰጠ ያለውንም አገልግሎት በአግባቡ ሰዎች እንዲረዱ ቦታውን ስፍራውን ተጠቅመንበታል ብለን ተስፋ እናደርጋለን። በዛ ስፍራ ደግሞ እጅግ በጣም በርካታ ሰዎችን አግኝተን ቀና የሆነ መልስን አግኝተናል። ስለዚህም እግዚአብሔር አምላክ የተባረከ ይሁን። እጅግ በጣም ደስ የሚል ጊዜ ነበር። ያገኘናቸው ወንድሞች፣ እህቶች፣ ወጣቶች እንዲሁም ሕፃናት ሁሉ ነበሩና የተሰጠን ምላሽ ከነሱ ያገኘነው እጅግ ደስ የሚል ነበር። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። በባለፈው ሳምንት እንግዲህ እንደተከታተላችሁት ያሳለፍነው እኛ እጅግ በጣም ደስ በሚል ሁኔታ ነበር። ዛሬ ደግሞ እንግዲህ በዚህ በምህረት ደጅ ካሉ እናቶችና ሕፃናት ጋር ምሳን እየተቋደስን የተወሰነች ደቂቃ አብረናችሁ እንቆያለን። እስኪ እናንተም ከኛ ጋር አብራችሁ እንድትቆዩ በድጋሜ ጋብዛችኋለሁ። መልካም ጊዜ።
ስሜ ትዕግስት ካሳሁን እባላለሁ። በምህረት ደጅ ላይ ነው የምሰራው። ከዚህ በፊት ሌላ ቦታ ሰራ ነበር። ከእንደዚህ አይነት ወገኖቼ ጋር ግን ሰርቼ አላውቅም። መጀመሪያ እንደመጡ ጀምሮ እንደገቡ አብረን እኩል ነው የገባነው። ከበፊቱ በጣም ብዙ ለውጥ አላቸው በሁሉም ነገር፣ በንጽህናውም፣ በምግቡ፣ በሁሉም የተለየ ነው እንትን የሚሉት የሚወስዱት። ካየን በፊት ከምናውቃቸው በላይ በጣም ለውጥ አላቸው። በቃ ደስተኛ ናቸው። ገብተን ስናያቸውም ሰላም ስንላቸውም በቃ ደስ ነው የሚላቸው። ድሮ ከምናያቸው ራሱ እንኳን እሱን አይደለም ከሳምንት 15 በሳምንት እንኳን ሲመጡ ስናያቸው እንኳን በጣም ብዙ ለውጥ ነው ያላቸው። ምግብ የሚዘጋጀው ጠዋት እንቁላልንም ፍርፍርም ቅንጬም አለ። ሁሉም ምግብ የተለያየ የተለያየ ምግብ አለ። ምሳም አለ፣ ምግብ እንጀራ ወጥ አለ፣ ቡና ቁርሱ፣ ቡናው ቤት የማይደረገው ነገር ነው የሚለው። ሁሌ እዚህ ቤት አመት በዓል ነው። ሁሌ እዚህ ቤት ፋሲካ ነው። ሁሌ እዚህ ቤት እግዚአብሔር አለ። እግዚአብሔር ስላለ ብቻ ነው ይሄ ቤት እንጂ ሰው እኮ አንድ ሰው ለማስተዳደር ራሱ በጣም ይከብዳል። እኔ ልጆች እንትን ለማለት ይከብደኛል። አይደለም እዚህ ቤት በየቀኑ የተለያየ ነገር በልተው በተለያየ ነገር ንጽህናቸው ተጠብቆ ሁልጊዜ እንትን ብሎ ሰው ለአንድ ልጁ እንኳን ይከብዳል አይደል? እንኳን አይደለም ይሄ ሁሉ ሰው ማስተዳደር እግዚአብሔር ስላለ ብቻ ነው። በምግብ በምንም ቢሆን ማንም ሳይነገር የሚታወቅ ነው። ቤቱን አይቶ ራሱ መገመት ይቻላል። እውነት እግዚአብሔርን አይደለም ይሄ በዚህ ይጎዳሉ በዚህ እንትን ይላሉ ማለት ሁሌ ደስተኛ ናቸው። ሁሌ ፋሲካ ነው እዚህ ቤት።
እንግዲህ ቆይታችሁ መልካም እንደነበረ ተስፋ አደርጋለሁኝ። በዚህ በምህረት ደጅ ምሳ ስናበላ እንግዲህ አመት አለፈን። ምሳ ብቻ አይደለም፣ ቁርስ፣ ምሳ፣ መክሰስ ድረስ ከነዚህ እናቶችና ህፃናት ጋር አብረን እናሳልፋለን። በዚህ ያገዛችሁን በሀገር ውስጥ ያላችሁ፣ በውጭ ያላችሁ ኤርትራውያን፣ ኢትዮጵያውያን የሰማይ አምላክ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምክንያቱም ልባችሁ ቀና፣ በተለይ በጣም በብዙ የፍቅርና የትህትና ልብ ከውስጣችሁ ሳይወጣ የምህረት ደጅን እያሰባችሁ በብዙ ከኛ ጋር ለመቆም የተጋችሁ ወገኖች እግዚአብሔር አምላክ ይባርካችሁ። በዚህ ሳምንት እንግዲህ ለየት የሚያደርገው ጌታ ረድቶን እነዚህ ወገኖች እንደው ሁል ጊዜ የሚዘጋጀውን ሽሮ፣ ምስር እንደዚህ እንደዚህ አይነት ነገር ብቻ ባይሆን እኛ በስንት ጊዜ ስንፈልግ እንኳን ሄደን በልተን እንመለሳለን። እንደው በሳምንት ወይ በወር አንዴ እንኳን ስጋ መብላት ቢችሉ ብለን አስበን ጌታ ረድቶን እንግዲህ በወር አንዴ በግ እየገዛችሁ ከኛ ጎን ለመቆም ተስፋ የሰጣችሁን የሰማይ አምላክ እግዚአብሔር ይባርካችሁ። እንግዲህ ለሙሉ አመት የሚሆን የበግ ወጪ አላገኘንም፣ ለተወሰኑ ወራት የሚሆን አግኝተናል። ግን አመቱ ደግሞ እንደሚሞላ ተስፋ አደርጋለሁ። ምክንያቱም በአመት 12 በግ ያስፈልገናል ማለት ነው። ለ12 በግ ለመድረስ ግን አሁን ጅማሮውን ጀምረናል። ያነሰንን የጎደለንን ደግሞ እንደምትሞሉልን ተስፋ አለን፣ ከጎናችን እንደምትቆሙ። እነዚህ ወገኖች ቢያንስ በወር አንድ ጊዜ ልጆቻቸው እነሱ ቢጠቀሙ ብለን አስበን ወደዚህ መጥተናል። ለዚህ ምላሽ የሰጣችሁን ስለ ቀና መልሳችሁ የሰማይ አምላክ እግዚአብሔር ይባርካችሁ፣ ቤታችሁ በበረከት ይሙላ ማለትን እወዳለሁ። ሰጥታችሁ አይጉደልባችሁ። መስጠትን ያስተማረን እግዚአብሔር፣ ሰጥተን እንደምንባረክ የነገረን እግዚአብሔር በብዙ በረከት፣ በብዙ ድል፣ በብዙ ባርኮት እግዚአብሔር ቤታችሁን ይባርክ ማለት እወዳለሁ። ምክንያቱም በጎ ስጦታ ፍጹም በረከት እግዚአብሔር የሚሰጠው ነው፣ ሰው የሚሰጠው አይደለም። እንግዲህ ውድ ተመልካቾቼ ይሄንን ሁሉ ስናገር እናንተን ተስፋ አድርገው በብዙ ነው የሚባርኳችሁ። ደግሞ በእውነት ለመናገር በተለይ ትልልቅ እናቶች ሲባርኩ ልብን ይነካልና ሁል ጊዜ በመጡ ሰዓት፣ በበሉ ሰዓት፣ ምግብ በተመገቡ ቁጥር እግዚአብሔር ይባርካችሁ ማለትን የሚረሱ ወገኖች አይደሉምና ይሄ ባርኮት እናንተ ቤት እንደሚደርስ በጣም እርግጠኛ ነኝ። የእግዚአብሔር እጅ ቤታችሁን ይዳስሳል። የሰማይ አምላክ እግዚአብሔር የተባረከ ይሁን። ከጎናችን ለሆናችሁ፣ ከአብራችሁን ለቆማችሁ፣ በሀሳብ በጸሎት የደገፋችሁን ከሀገር ውስጥ ከሀገር ውጭ ያላችሁ ወንድሞችና እህቶች የሰማይ አምላክ እግዚአብሔር ይባርካችሁ። እንደገና ደግሞ እንግዲህ በቀደም በተገናኘነው ባዛር ላይ ቃል የገባችሁ፣ እኛን ያገኛችሁ፣ በብዙ ከጎናችን ለመቆም ተስፋ የሰጣችሁን ውድ ቤተሰቦቻችን አብራችሁን እንድትቆሙ ለማስታወስ እወዳለሁ። ይሄ ሳምንት እንግዲህ ይሄንን ይመስል ነበር። በቀጣዩ ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት ይሁንላችሁ። ተባረኩ።